ያነሳው ጥያቄ ነበረ። በተለይ የኢትዮጵያ ሰራዊት ሲባል በዘመነ ደርግ ወይ በስላሴ ሳይሆን ከጥንት ጀምሮ የነበረ ነው። የኢትዮጵያን ዳር ድንበር ሲያስጠብቅ ነው። ለለውጥ ደግሞ ለዲሞክራሲ፣ ለፍትህ፣ ለእኩልነት ከፍተኛ መስዋዕትነት ከፍለዋል። ከአየር ኃይልም፣ ከአየር ወለድም፣ ከምድር ጦርም፣ ከክብር ዘበኛም እና በኢህአፓ ታሪክ ውስጥ በከተማ በርካታ ልጆች፣ በርካታ የሰራዊቱ አባል እንደተሳተፉ እናውቃለን። በርካታ አባላቶች ደግሞ ከሰሜንም መጥተው ሰራዊቱን የተቀላቀሉ አሉ እና ስለ የሰራዊቱ የነበረው ኢትዮጵያዊ ሚና ማለትም ለዲሞክራሲ ያደረገው ተሳትፎን ብጠቅሱልን።
በጣም በጣም ደስ ይለኛል። እኔ አሁን ከከተማው ልጀምርልህ። በወጣትነት ገና የኢትዮጵያ ወጣቶች ሊግ የኢህአፓ ሊግ በሚቋቋምበት ጊዜ ከእኛ ጋር ሲማሩ የነበሩ በአካዳሚ ሰልጥነው የወጡ እንትኖች ነበሩ፣ officers ነበሩ። ከዛ ደግሞ በየካምፑ በዛው በጦር የሰባተኛ ሻለቃ መድፈኛ ምናምን የሚባል ነበር በኛ አካባቢ። እዛ ውስጥም ደግሞ ያሉ ብዙ ወጣቶች ነበሩ፣ ከ high school ከምናምን join ያደረጉ ሰራዊቱን በአየር ኃይልም በተለያየ በአየር ወለድም በፖሊስ ሰራዊት በጦር ሰራዊት ውስጥ በሐረር በድሬዳዋ እኔ ከነበርኩበት አካባቢ ብቻ ላንሳለ ማለት ነው እና እስከ ኦጋዴን ድረስ ጅጅጋ ድረስ በጣም በከፍተኛ ደረጃ በህዋስ ተደራጅተው የኢህአፓን ትግል ውስጥ የተሳተፉ እስከ ኮሎኔል ማዕረግ የነበራቸው እና እስከ ተራ አባል በጣም በርካታ ወታደሮች ነበሩ እና ውስጥ ለውስጥ እኛን በማሰልጠን መሳሪያ ሾልኮ በመስጠት በማንኛውም ደግሞ የከተማ ኦፕሬሽን ላይ ድርጅቱን በገንዘብ ሆነ በእንትን ለመርዳት የባንክ የመሳሰሉ ኦፕሬሽን በሚካሄድበት ጊዜ አስፈላጊውን ስልጠና አድርገው የሚሳተፉ ሌሊት ሌሊት ዩኒፎርማቸውን አውልቀው የሚሳተፉ በርካታ ወታደሮች ነበሩ። ከዛም በተረፈም በቡድንም እየሆኑ በግልም እየሆኑ ከተማው ትግል አስቸጋሪ ሲሆን ሰራዊቱን የተቀላቀሉ ሰራዊቱንም በወታደራዊ እንትን አቋም ለማጠናከር እና ለማሰልጠን በከፍተኛ ደረጃ ከፍተኛ ሚና የተጫወቱ ወታደሮች በርካታ ናቸው እና በጣም በርካታ ናቸው። እኔ የማስታውሰው አሁን ሰራዊቱ አሲምባ ከገባን በኋላ ሰራዊቱን ከተቀላቀልኩ በኋላ እኔ የተቀላቀልኩት በ68 ነው። 69 መጀመሪያ አካባቢ ላይ ከኤርትራ አንድ ሙሉ ቡድን የአየር ወለድ ቡድን ሰራዊቱ የተቀላቀለበት ሁኔታ ነበር። ብዙ ችግር አልፈው ኮሎኔል አበጀ አለማየሁ የሚባል የሚመራቸው፣ ከዛም ደግሞ በመቶ አለቅነት እነ ብርሃኑ እና ያልሰው የተለያዩ በዛ ደረጃ officer ኦች የነበሩበት፣ እዛ እነ ታዬ ቶላ ምን ስንቱ ልቁጠረው፣ እነ ህብስቱ አምሳ አለቃ ህብስቱ፣ አምሳ አለቃ አስር አለቃ ታዬ ቶላ፣ ሌሎችም ነበሩ። እነ ጌትነት፣ አስር አለቃ ጌትነት፣ እነዚህ የአየር ወለድ በጣም የሰለጠኑ professional የሆኑ ወታደሮች የነበሩበት እንዲሁም ደግሞ ከመሐንዲስ የፈንጂም ሆነ የተለያየ ምህንድስና ችሎታ ያላቸው ከከተማ የመጡ ከፈጥኖ ደራሽ ከነበልባል እኔ ምን ልበል ከየትኛውም ከሶስተኛ ክፍለ ጦር ያልመጡ ወጣቶች መኮንኖች እና ጎልማሳዎቹ እና ሰራዊት ውስጥ በተለያዩ ክፍል ውስጥ ተመድበው በተለይም ወታደራዊ አቋሙን ለማጠናከር ይህንን የሽምቅ ውጊያ ስልትና የመደበኛ የውጊያ እንትን ሳይንስን መልክ በማስያዝ ደረጃ በከፍተኛ ደረጃ ተጫውተዋል። ብዙዎቹ ተዋግተው በትግል ውስጥ ተሰውተዋል። በጣም በከፍተኛ ጀግንነት እንደነ ህብስቱ አይነት በውቅሮ ጦርነት ላይ ወረራ ላይ እሱ ራሱን የቻለ ታሪክ ያለው ነው። የወያኔ ሴራም ያለበት ያንን እዛ ላይ የጠላትን መትረየስ ጨብጦ እዛ ላይ የተሰዋ ነው እና ከጀግንነቱ የተነሳ በክብር ነው የቀበረው የደርግ እንትን እዛ ውስጥ የነበረው ካምፕ እንዲህ ያለ ጀግና ተመልከቱ እያለ ይሁን መንግስቱ እንኳን በጀግነት ብዙ ጓዶቻችን እንደሚያነሳው ሁሉ በዛ አካባቢ እንደዚህ አይነት በእምነታቸው የጸኑ ለሀገራቸውና ለሕዝባቸው በፍቅር የነደዱ መኮንኖችና ወታደሮች በከፍተኛ ደረጃ የተሳተፉበት ትግል ነው የነበረው። ከዛም በተረፈ ኢህአሰን ወታደራዊ ተቋም ለማጠናከር በማሰልጠኛ በተለያዩ ደረጃዎች በእግረኛ ማሰልጠኛ፣ በፈንጂ፣ በከባድ መሳሪያ በመሳሰሉት ነገሮች ሁሉ ብዙ ተሳትፎ ያደረጉ ጓዶቻችን ወደፊት ዝርዝራቸውና እንትናቸው ታሪክ እንዲያስታውሳቸው እንደሚወጡ ሁሉም record በሆነ ነገር ነው የሚሞከርበት ሁኔታ ነው። ግን እጅግ በጣም በተለይም የአየር ወለድ ቡድን ሲመጣ እኔ የማስታውሰው እነሱ ኢህአሰን ሲቀላቀሉ ስለ ኢህአሰ ዓላማዎች እና ምናምንቴዎች ብዙም እንትን የላቸውም። ጠቅላላ እውቀት ብቻ ነው ስለ ኢህአፓ የነበራቸው። እኛ already እና ተመልሳችሁ አንዳንድ በካድሬነት እነሱን ሊያስረዱ የሚችሉ፣ ከእነሱ ደግሞ የወታደራዊ አመራርና የወታደራዊ ኮማንዶ ትምህርት ለመማር የሚችሉ ተብለን ከኃይሎች ውስጥ ተመርጠን እነሱን እኛ በፖለቲካ እያነቃናቸው እነሱ ደግሞ በወታደራዊ ትምህርት እና ይሄ ዘመናዊ የሆነ professional የሆነ የወታደራዊ አመራር አሰጣጥ እና ዘመቻ እንትን መምራት፣ ከዛም በተርፎም የኮማንዶ እና የተለያዩ ውጊያዎች ስልት ሊያስተምሩን አሲምባ ላይ ተሰበሰብን እና ለ3 ወራት ያክል በዛ አሲምባ፣ ዳያ፣ ለአሳ ምናምን በሚባሉበት ስንገር የሚባሉ ቦታዎች ላይ እነሱን ማታ ማታ የፖለቲካ ትምህርት እናስተምራለን። እነሱ ደግሞ ጠዋት ተነስተው ከስፖርት ጀምሮ ከውጊያ ትምህርት እና ዘመቻ መምሪያ እንትን ሲሰጡን የነበረ ነው። እና በከፍተኛ ደረጃ ሰራዊቱን በአንድ ጊዜ በትጥቅም በአቋምም በጣም አነስተኛ የነበረውን ቡድን ያጠናከረ ኃይል ነበረ ያ ቡድን። ልክ በሱ ተመሳሳይ ከፖሊስ ሰራዊትም ከፈጥኖ ደራሽ ከጦር ሰራዊት እየተባረሩ በቡድን በግለሰብም እየሆኑ እየመጡ የተቀላቀሉት ሁኔታዎች ስለነበሩ ገብተን እንደገና ሰራዊታችን በከፍተኛ ደረጃ በኃይሎች ደረጃ ተደራጅቶ እነሱ በአብዛኛው ወታደራዊ አመራር የያዙበት፣ እኛ በምክትል በምናምን በኮሚሳርነት ከእነሱ ጋራ የእነሱን ተሞክሮ እናንትን ይዘን እኛም ደግሞ ያለንን የሽምቅ ውጊያ ተሞክሮ እያጋራን በአንድ ላይ ጎን ለጎን የወደቅንበትና መስዋዕት የከፈልንበት ሁኔታ ነው። ብዙ ጓዶች ተሰውተዋል። አብዛኛዎቹ ተሰውተዋል። መቶ አለቃ ብርሃኑ፣ እነ ህብስቱ፣ እነ ጌትነት፣ እነ ታዬ ቶላ ምርጥና ድንቅ የኢትዮጵያ ልጆች ናቸው። የወታደር ምርጥና ድንቅ የኢትዮጵያ ጀግኖች ናቸው እና ምንጊዜ የሚሆን እንርሳቸው። ወደፊትም ደግሞ በዝርዝር ታሪካቸው እንደሚወጣ እተማመናለሁ።
ያ ማለት በኢትዮጵያ መከላከያ ሰራዊት በደርግ ዘመን ማለት ነው፣ በኃይለሥላሴ ዘመን ይባላል። የነዚህ የወያኔን እንኳን እንቶ እና እነዛ በኢህአፓ በፓርቲውም በሰራዊቱም የተሰለፉ የወታደሩ ክፍሎች የኢትዮጵያ መከላከያ ሰራዊት ወያኔና ሻዕቢያ ባዕዳን እንዳፈረሱት ለማፍረስ ሳይሆን አምባገነኑን ስርዓት፣ ማለትም አምባገነኑን የመንግስቱ ኃይለማርያም ስርዓት እስከ መጨረሻ ድረስ የሀገሪቱን ምርጥና ንጥር የሆኑ ሰራዊቶች እንደ ኮሎኔል ጄኔራሎችን ሁሉ በልቶ እስከሚሄድ ድረስ ያ አምባገነንነቱ የታየ ነው። እነዚህም የህብረተሰቡ ክፍል ናቸውና እንደ ማንኛውም ኢትዮጵያዊ ዲሞክራሲያዊ ስርዓት እንዲሰፍን ህይወታቸውን ሰጥተዋል። ኢትዮጵያን ለማፍረስ አይደለም።
ይህንን አንድ ነገር እዚህ ላይ ግልጽ ለማድረግ ፈልጋለሁ። እኛ በወቅቱ የነበረን አቋም የደርግ ኃይል እንዳውም የኢትዮጵያን የመከላከያ ኃይል ያዳከመው ደርግ ነው ባይ ነኝ በበኩሌ። እና አንደኛ የማይሆን የፖለቲካ እንትን ተጽዕኖ በመፍጠር ሰራዊቱን ከሀገር መከላከያነት አልፎ የአንድን ቡድን የመንግስቱ ኃይለማርያም አንድና አምባገነን እንትን ስልጣን እንዲጠብቅ የተወሰኑ እንትኖችን እዛ ውስጥ የነበሩትን ጀግና ኢትዮጵያ ያፈራቻቸውን ምርጥ መኮንኖች እና professional የሆኑ ወታደሮችን በማጥፋት በፖለቲካ ካድሬዎች ተክቶ ሞራላቸውን እንዲወድቅ ያደረገ የመንግስቱ ስርዓት ነው፣ ስፋ ነው። እና እኛ ያንን ሰራዊት የምንመለከተው የፖለቲካ አቋም ያላቸውን ግለሰቦች ከዛ ውስጥ እንትን የማድረግ ነው እንጂ ያንን professional የሆነ የሀገር መከላከያ ኃይል አጠናክሮ የኢህአፓን ግብአት ጨምሮ የተጠናከረች ሉዓላዊነቷ የተከበረ ኢትዮጵያን የሚያስጠብቅ professional የሆነ army፣ ለሀገሩ ለህዝቡ ደሙን የሚያፈስ እንጂ በህዝብ ላይ አፈሙዝ የማያዞር፣ ህዝብን የማይፈጅ እና ለህዝብ አለኝታ የሆነ፣ በመከራም በችግር ጊዜም ደግሞ ገፈት ቀማሽና ተከላካይ የሆነ ኃይል እንዲፈጠር ነበረ ጥረት የምናደርግ የነበረው። እና even በመጨረሻ ወቅት እንኳን የጦሩ እየፈረሰ በመጣበትና እነዚህ በለስ ቀንቷቸው አንዳንድ እንትኖች በወሰዱበት ጊዜ በሲአይኤ እና በተለያየ እንትን ተንኮል ያልተተበተቡ ጀነራሎች የመሳሰሉት እኛ ጋር contact እያደረጉ እስከ እንትን ድረስ፣ እስከ ቋራ ድረስ፣ ቤዛምባ ድረስ መጥተው እኛም ሄደን እስከ ጭልጋ ጫፍ፣ እስከ ጎንደር ጫፍ ስንት ማዕት አውጥተናቸው በ squad አውጥተን አምጥተን ከነ አጃቢዎቻቸው እንትን ብለናል፣ አድነናቸዋል። አድነን አሁን ዶክተር ማነው ጀነራል አብድቃድር የሚባል ነበረ። የኤርትራ ተወላጅ ነው። ጠንካራ ኢትዮጵያዊ በጣም ከመጨረሻ ጎንደር እንትን ተከባ የተዋጋ ነው። ያንን ጥሶ ነው ወጣ ጀነራል ነው። እና ከአጃቢዎቹ ጋራ ሊበሉት ሲሉ ጭልጋ አካባቢ ነው አይከል አካባቢ ድረስ squad ልከን አውጥተን በሚሊሻዎቻችን በጓዶቻችን አጅበን ወደ ቋራ አምጥተን ካነጋገሩት ሰዎች አንዱ ነኝ። በጣም በጣም የኮራሁበት ጀነራል ነው። እና መጨረሻ ያለውን የእናንተን ዓላማ ይሄን ቀድመን አውቀን ቢሆን ኖሮ ይህንን አቀናጅተን እነሱም እንደዚህ አያደርጉም ነበረ። ግን ያለ መገናኘት ይህንን ያክል ጉዳት አደረሰብን። ከሱ በላይ ግን በጣም የጎዳን በደርግ ስርዓት የተሰገሰጉ ካለ ብቃትና እንትን ጀነራል የሆኑ እንትኖች መኮንኖች በሲአይኤ እና በተለያዩ የውጭ ኃይሎች ተመልምለው ሰራዊቱን አሳልፈው ለወያኔ የሰጡበት ሁኔታ እንደነበረ ነው። ጎንደር ላይ እየተዋጋን አለ ስንቅና ጥይት አጥሮን እዚህ ላይ ጣሉልን ስንል ወስደው ለወያኔ ካምፕ ላይ ነበር የሚጥሉት አለ። እና በዛ ሁሉ አጥረውን ከህዝባችን ጋር ተዋግተን ጥይታችንን ጨርሰን እነሱን ብዙ አይነት ጉዳት አድርሰን የማይዟትን ጎንደር ያው ለመልቀቅ የተገደድንበት ሁኔታ ነው። እና ተተብትበዋል። ውስጡ infiltrated ሆኗል። ኢትዮጵያ ያልሆኑ ኃይሎች ገብተውበታል። ይህን ጦር እያፈረሱት ነው ከውስጥ። በዚህ ደግሞ በር የሰጣቸው እንትን ነው የመንግስቱ ቡድን ነው። እና በተለይ ከእንትኑ በኋላ ከኩዴታው በኋላ በርካታ የሆኑ የኢትዮጵያን ምርጥ ጀነራሎችና መኮንኖች የፈጀ መንግስቱ ነው። ሰራዊቱን ያዳከምና የበተነ መንግስቱ ነው። እሱ ምንም ጥርጥር የሌለው ነገር ነው። እና አፍ ቢኖራቸው ብዙ እንትኖች ይናገራሉ ሌላ ጊዜ። እና እርግጥ እዛ ውስጥ ሀገሪቱን የከዱ ለውጭ በዶላር የተሸጡ ለነሻዕቢያና ለወያኔ ጦሩን አራክቦ ሰጥተው ሚስጥሩን ዘክዝከው አስመትተውታል፣ እንዲፈርስ አድርገውታል። የፈረሰውን ጦር ግን አሰባስበን በብዙዎች እስከ መጨረሻ ኪዩባ የሰለጠኑ መኮንኖች እስከ ጀነራሉ ያልከውን ጀነራል አልቃድር እባካችሁ አሁን ደክሞኛል፣ በቃ ትንሽ ልረፍበት፣ ወደ ውጭ አውጡ፣ ይሄንን እንትን በልተውታል። ከውስጥ በውጊያ አይደለም የተሸነፍነው እኛ በሻጥር ነው። እና ኢትዮጵያዊ የሆነ መሪ አጥተን ነው የተሸነፍነው። ስለዚህ እኔ ልረፍበት ብሎ ያው በሰላም ወደሚፈልግበት ቦታ እንዲሄድ አድርገናል፣ ሰደነዋል። በደንብ አድርገን ረድተን። ሌሎቹ በመቶ አለቃ በሻምበል በምናምን ደረጃ የነበሩ ደግሞ ሰራዊታችንን ተቀላቅለው እስከ መጨረሻ ድረስ እኔ እስካለሁበት ድረስ በተለያየ እንትን ክፍሎች ተመድበው ግዳጃቸውን ተወጥተዋል እና አብዛኛዎቹ ተሰውተዋል። ይህን ነው የምነግርህ።
በጣም ጥሩ ነው አቶ ወንድሙ፣ በጣም የሚገርም ነው እና ደግሞ ጥሩ ጠቃሚ ነው፣ ጠቃሚ ምክር ነው፣ ጠቃሚ ደግሞ ታሪክ ነው፣ መነገር ያለበት ነው። ያ ማለት እንግዲህ ደግሞ ከሰራዊት ውስጥም የኢትዮጵያ ሕዝብ ያለበሳቸውን ዩኒፎርም እና መሳሪያ ወደ ካድሬነት ተለውጠው በተለይ በአዲስ አበባ ከእያንዳንዷ ነጥብ ቀበሌ እስከ ከፍተኛ ድረስ በጣም ወደ አውሬነት ተለውጠው የስንት ወንድሞቻችን ጥፍር የነቀሉ፣ ዓይን የጎለጎሉ፣ ስንትና ስንት የኢህአፓ አባል ሳይሆን የተማሪ ደጋፊ የነበሩት ልጆች በጅምላ እየጨፈጨፉ ኢህአፓን ማጥፋት ማለት ወጣቱን በጅምላ ጨፍጭፎ ሬሳ መራመድ ነው የሚሉ የመንግስቱ ኃይለማርያም አንጋሽ ሆነው ከሰራዊት ውስጥም ስንት እህት ወንድም እህቶቻችን ገለው ቀብረዋል። እንደዚህ አይነትም ቆሻሻ ታሪክ ያላቸው አሉ። የጀግንነት ታሪክ ግን በአጠቃላይ የኢትዮጵያ ሰራዊት ሲባል የጀግንነት ታሪክ ነው፣ የኢትዮጵያ ሕዝብ ታሪክ ነው። እንግዲህ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ውስጥም ተሳትፎ ከፍተኛ መስዋዕትነት የከፈሉ አሉ እንደጠቀስካቸው። በኢትዮጵያ በምስራቅ ወደ ምስራቅ ኢትዮጵያ ልውሰዶትና እርስዎ በዛ ሰዓት እንግዲህ ወደ ሰሜን ኢትዮጵያ ሄደው ነበረ ይታወቃል። የሶማሌ ጦርነት ነበረ እና ሚሊሻዎች ከመሰልጠናቸው ጦሩ በደከመበት ሰዓት ራሴ በአይነ ምስክርነት ከድሬዳዋ ጀምሮ ቀርሳ፣ ላንጌ፣ አወዳይ እስከ ጅጅጋ፣ ባቢሌ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባላትና ደጋፊዎች ከህዝብ ጋር አብረው ቆመው ተከላክለው ረግፈዋል። ስም መጥቀስ ይቻላል። ጅጅጋ 23 ልጆች በአንድ ቀን የሶማሌ ሰርጎ ጋፈ ሰርጎ ይባላል በመከላከል ልጅ የሌላቸውን አባትና እናቶችን እያመጡ ወደ ካምፕ ወስደዋል። ቀኑን ሙሉ ያን ሲያደርጉ በአንድ ተራ ካድሬ ማታ ምግብ እንኳን ሳይበሉ የተጨፈጨፉበት አለ። ይሄ እንግዲህ በጥቅሉና ባጭሩ ነው። በመኮንን ውስጥም ደግሞ ኢህአፓ ሆነው መኮንን የሆኑ አሉ፣ ሄዶ የተሰዉ ብዙዎች አሉ። ይሄ እያለ 27 ዓመት 14 17 ስንት ዓመት 44 ዓመት የሚያደነቁረን ውሸት ይነገራል። ኢህአፓ ከሶማሌ ጋር አበረ። በነገራችን ላይ እኔ ራሴ ሶማሌ ድረስ ነበርኩኝ፣ በደንብ ታሪኩን አውቀዋለሁ ማለት ጅጅጋ ነበርኩኝ፣ እኔ ባቢሌ ነበርኩኝ፣ የምናውቀው ነገር ነው ማለት ነው። ይህ እንደው የደንቆሮ ለቅሶ መልሶ መላልሶ ኢህአፓ ሶማሌ ጋር ገባ። Of course ኢህአፓ ሶማሌ ውስጥ አባላቶቹ ነበርን ሁላችንም። ከዛ በኋላም ቢሆን ግን በስደት ይሄዳል። ኦጋዴን ነፃ አውጪ የተለያየ ሻጥር ሰርቶ የያዛቸው ወንድሞቻችን አሉ። እንደው በአጭሩ እንዴት አድርጎ ይሄ ኢትዮጵያዊ ድርጅት ሶማሌ አዲስ አበባ እንዲገባ ይፈቅዳል? የማይሆንና የማይመስል ነገር እንደው ብዙም ሰዓት አትፍጅ፣ እንደው በአጭሩ ብቻ እንድትጋራኝ ነው።
በአጭሩ ልንገርህ። Actually አሲባ ከመግባቴ በፊት በ68 በመጀመሪያና አጋማሽ አካባቢ ላይ፣ እኔ ወደ መጨረሻው አካባቢ ነው የገባሁት። እዛ እኔ zonal ኮሚቴ ውስጥ ነበርኩኝ። የሀረር zonal ኮሚቴ በጣም ትልቅ ኮሚቴ ነው። የተለያዩ አይነት እንደው የሀረር ተወላጆች ያለንበት ነው ማለት ነው። ኦሮሞዎች ነበሩ፣ የአማራ ተወላጆች፣ ጉራጌ፣ ሶማሌ፣ የሶማሌ ልጆች እስከ zonal ኮሚቴ የነበሩ ነበሩ። ስሙን አሁን በዚህ ዓለም የለም ማለት አልፏል። አሊመለው የሚባል ኢንጂነር የነበረ የኢሳ ተወላጅ ነው። እኔ ትንሽ በእድሜ ከፍ ይላል እና እሱ የ zonal ኮሚቴ አባል ነበረ እና የ zonal ኮሚቴ አባል ብቻ ሳይሆን የድሬዳዋ የሶማሌዎቹን አካባቢ ላይ በሰፊው የሰራና የሶማሌን ሰራተኛ፣ ገበሬ፣ ነጋዴ፣ ዘላኑም ጭምር ኢሳ ታውቃለህ እንግዲህ አንድ ጊዜ አንድ የተማረ ሶማሌ ከተናገረና የሚያምኑት ከሆነ ሰው በሙሉ በሱ እንትን ነው የሚሄደው። እና ምን እንሰማለን? በእነዚህ በእንትኖቹ በሱ ዘመዶች በኩል የተወሰኑ ቡድኖች የሚንቀሳቀሱ አሉ፣ ነፃ አውጪ ነን ምናምን እያሉ፣ ይሄ አንተ የምታውቀው ነው ወይስ ሌሎች ናቸው ብሎ ይነግሩታል ለአሊ። አሊ መጥቶ ሪፖርት ለኮሚቴ እና እንደዚህ አይነት ነገር አለ እና Western Somali Liberation Front ናቸው ግን የኢትዮጵያን ማግኘት እንደግፋለን ምናምን ነገር የሚሉ እያሉ ለህዝቡ ያወራሉ። እና ይህን ነገር መጣራት አለበት፣ በላይ አካል ይላክ ይባላል፣ ለበላይ ይላካል። ሰው ልካችሁ አጣሩ ይባላል። እንልካለን። የሱ ዘመዶች ምናምን በደንብ ገብተው ሶማሊኛ ነው የሚናገሩ፣ ሶማሌዎች ናቸው። ሁሉ መናቸውን አጥርተው በአንድ ወር ጊዜ ውስጥ ሪፖርት ይዘው ይመጣል። ምንድነው ሪፖርቱ? እነዚህ ሰዎች በምንም አይነት ነፃ አውጪ አይደሉም። የሶማሌ የስለላ ቡድን፣ የሶማሌ ሰራዊት ኢትዮጵያን ለመውረር ያስገባቸው ውዥንብር የሚሰድ እንትን ተራማጆች ነን ከኢህአፓ ጋር እንሰራለን ምናምን እያሉ ነው የሚያወሩት በሶማሊኛ። እና በጅጅጋም በተለያዩ አካባቢዎች በባቢሌም infiltrate አድርገው እነዚህ ቡድኖች ቅኝት እየሰሩና ሰውን እያወናበዱ ነው ውዥንብር የነሱ ለማግኘት እየሰሩ እንደነበረ እና ፈጽሞ ምንም አይነት ኢትዮጵያዊነት እንደሌላቸው ተራማጆችም እንዳልሆኑ የሶማሌ የመስፋፋት ስትራቴጂ ቅጥያና የእነሱ officer ኦች ናቸው፣ በምንም አይነት እነዚህ ሰዎች እንዳታምኑ የሚል ሪፖርት መጣ። ይህንኑ ያስተላለፈው እና ዝግጅት ነው ያደረግነው በዛ ደረጃ ላይ። እና አንዳንድ ልጆች ዝም ብሎ በወሬ እነሱ በሚያናፍሱትና በተለያየ ፕሮፓጋንዳ አሁን ከወጣሁ በኋላም እንደምሰማው ኢህአፓ በዚህ በኩል ገባ ተራማጆች ናቸው ምናምን እያሉ ብዙ ልጆችን ትንሽ እንትን ያደረጉበት ሁኔታ ነበረ፣ ወደ እነሱን ወደ መቀላቀል። እና አንዳንድ ጥቂት ልጆች ተወናብደው የተቀላቀሉ በእነሱ ታርደው የተገኙ ብዙዎቹ ተጨፍጭፈዋል እዛ ውስጥ ገብተው። እና ህዝቡ ከነቃ በኋላ የሶማሌን መስፋፋት በከፍተኛ ደረጃ መቃወም እንዳለብን መዋጋት እንዳለብንና ሀገር ዳር ድንበርን በምንም አይነት ለሶማሌ አሳልፎ መስጠት፣ በተለይ አንተ እንደምታውቀው የሀረር የድሬዳዋ ሰው ሶማሌም ሆነ ለሶማሌ መገዝ ነገር በጣም በከፍተኛ ደረጃ የሚቀርብ እንግዲህ ሁለት ሶስት ኦጋዴን ጦርነት ተካሂደዋል ከዛ በፊት እንደምታውቀው ማለት በ53 ከዛም በኋላም ደግሞ አሁን የመጨረሻው እና ትንኮሳዎቹ ብዙ ጊዜ ነበር የመስፋፋት እና ከኦጋዴን ጀምሮ ህዝቡ ሶማሌውም ጭምር ነው የሚመልሳቸው የነበረው እነሱ። እና በተለይ ይሄ የኢሳውና የኦጋዴን አካባቢ ኢትዮጵያ በመሪዎቹም ሆነ በተማሪዎቹም ከፍተኛ ነው የነበረው እና በኢትዮጵያዊነቱ ያምናል። ከኛ ጋር አብሮ ነው ያደገው። በምንም አይነት ይችን ሀገር አሳልፎ ለመስጠት ፈቃደኛ የሚሆን አይደለም እና በዚህ መሰረት እስከ መጨረሻው ድረስ በጥርጣሬ የምናየው እና ይህንንም ሪፖርት ነው የነበረው። ምንም አይነት confusion አልነበረም በዛ area ላይ ማለት ነው። እና ሀገርን ተከላከል፣ በማንኛውም መንገድ ሶማሌን መስፋፋት ማቆም አለብን ነበር የምናምነው። ይሄ ነው እኔ እስከማውቀው ድረስ። ሌላ ዛሬ አዲስ እየፈጠሩ የሚያወሩ ነገሮች አስቸጋሪ ነው። እርግጥ እኛ በዛን ወቅት ያው የደርግም ጭፍጨፋ በጎን እየተካሄደብን ነበረ። ራሳችን የምንከላከልበት ሁኔታ በከተማ ውስጥ ነበረ በመጨረሻ ደረጃ ላይ። ከዛ በኋላ ያለውን ዝርዝር ባላቅም ሜዳ ስለነበር ይሄን እስከዚህ ድረስ ግን ግልጽ ነበርኩ፣ ህዝቡም ግልጽ ነበር በዛ ደረጃ።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ ውይይት እያካሄድን ያለነው ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል ከሆኑት አንዱ ከአቶ ወንድሙ ነጋ ነው። በድጋሚ አቶ ወንድሙ እናመሰግናለን። አንድ እንትን አለ አቶ ወንድሙ፣ ለምሳሌ አዲስ አበባ መጀመሪያ በኢህአፓ በኩል የወጡ መግለጫ በሰፊው የሶማሌ ሕዝብና በኢትዮጵያ ሕዝብ መካከል ቅራኔ የለም የሚል መፈክሮች፣ አሁንም በሕዝብ መካከል ቅራኔ የለም። ራሱ ደርግ በ art በየነ ምድር ትምህርት ቤት ትልቅ ህንፃ ላይ ከሶማሌ ሕዝብ ጋር ችግር የለንም የሚል ትልቅ ስዕል ሁሉ አይቻለሁ። The same አይነት መፈክር ነው የተካሄደው። በዛ ሰዓት እንዳልከው በጣም መጥፎ ሰዓት ስለነበረ እንደው እባክህ ደርግ አብረንህ እንቢል መጀመሪያ የሚያርደው ኢህአፓን ነው። ምን የታወቀ ነው። አዎ፣ ግን ያ ስምን ለማጥፋት ከህዝብ ለመነጠል የተደረጉ ፕሮፓጋንዳዎች ያን ጊዜ ደርግን ለማድማን ነው የመንግስቱ ኃይለማርያምን ስልጣን ለማቆየት ኢህአፓን ለማዳከም ተጠቀሙበት። አሁንም ድረስ በየፌስቡኩ መንጌ መንጌ ናና የሚሉ የሚዘፍኑ አሉ። የዛን ጊዜ የነበሩ ዝም ብሎ ተላዳ ልጆቹንም እያሳሳቱ ይሄን ለማንሳት ነው። ይሄ ሁልጊዜ መነገር ያለበት ለማለት ነው። እና ባለው ተጨባጭ ሁናቴ ደግሞ እንመለስና ወያኔና ባዕዳኖች የህዝብን ትግል ለማፈን የሚያደርጉት ሴራ እንቅስቃሴ እንዴት ያዩታል? በአሁኑ ሰዓት የኢትዮጵያ ህዝብ በአራቱ ማዕዘን ትናንትና እሳትና ጭድ ያደረግናቸው ያሉት በአንድ እየዘመሩ ነው፣ በአንድ እየተነሱ ነው፣ በአንድ እየወደቁ ባለበት ሰዓት ሴራዎች አሉ። ከውጭም ከደርግ ጋር ከወያኔ ጋር እንስራ፣ ሽግግር እናድርግ የሚሉ አሉ። እና ይሄን ነገር እና እንደዚሁም ደግሞ ባዕዳኖች በ1983 ዓመተ ምህረት የነበረውን ወርቃማ ጊዜ ኢትዮጵያውያን ኃይሎች እንደነ ኢህአፓ በኢድሀቅ ተሰባስቦ ለንደን ኮንፈረንስ እንዳይገኝ ተደርጎ ጸረ ኢትዮጵያ ኃይሎች OLF፣ TPLF፣ ምን LF ነው ሶስቱን አድርጎ ወያኔ ሻዕቢያና ኦነግን ብቻ አነጋግሮ መሰረቱን አበላሹት የሽግግሩን ማለት ነው። ነፍሳቸውን ይማር አንድ ፕሮፌሰር አስራት ብቻ ነው የተቃወሙትና ኢትዮጵያን የመበታተን። አሁን ከዛ አንጻር ምን መማር አለብን? አንድ አባባል አለ። አንድ ጊዜ እንቅፋት ይመታሃል፣ ስትመለስ ደግሞ ያ ድንጋይ ከመታህ እንቅፋቱ አንተ እንጂ ድንጋዩ አይደለም ይባላል። እና በታሪካችን ይሄ ስህተት እንዳይደገም ምን ምክር ይሰጣሉ? ባሉበት ተጨባጭ ሁናቴ ማለት ነው። አመሰግናለሁ። ጤና ይስጥልን። የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አድማጮች በሙሉ እንዲሁም የፍኖተ ራዕይ ተመልካቾች በሙሉ እንደምን ሰንብታችኋል? በፌስቡክ ላይ ዝግጅታችን ለመከታተል ከወደዱ የፌስቡክ ገጻችንን ፍኖተ ራዕይ ወይም ፍኖተ ዲሞክራሲን like በማድረግ ተከታተሉ። እንዲሁም በዩቲዩብ ላይ ዝግጅታችን ለመከታተል ከፈለጋችሁ ፍኖተ ራዕይ ወይም ፍኖተ ዲሞክራሲን subscribe ያድርጉ። ይህ በኢትዮጵያኖች የተዘጋጀ የሚተላለፈውን የኢትዮጵያ አንድነት የፍኖተ ዲሞክራሲ ድምፅን ለመርዳት ለተባበራችሁን ለምትተባበሩን በሙሉ ከወዲሁ እናመሰግናለን፣ እናከብራለን።
የኢትዮጵያ ሕዝብ አሁን እኔ በቂ ተሞክሮ ያለው በቂ ችግሮችን አልፎ ለእንደነዚህ አይነት እንትኖች ሴራዎች እጅ ይሰጣል የሚል እንትን የለኝም፣ ማለት ልቡን ይሰጣል የሚል እምነት የለኝም። ግን ለማንኛውም ነገር ያልተዘጋጁበት ነገር ሁል ጊዜ አስቸጋሪ ነው የሚሆነው። በመጀመሪያ ደረጃ የውጭ ኃይሎች እነሱ የሚፈልጉት ጥሩ ኢትዮጵያ፣ ጥሩ ዲሞክራሲ እና የህዝብ ነፃነት እንዲፈጠር ሳይሆን የእነሱ ጥቅም በሀገራችን ላይ የሚረጋገጥበትን መንገድ ሰማይም መሬትም ገንጥለው ለእነሱ አሽከር የሚሆን የእነሱን ፍላጎት የሚያሟላ አንድ ውሁዳን ድርጅት በንም ጠጋግነው ለማስቀመጥና ያንን ሁኔታ ለመቆጣጠር ነው የሚፈልጉት እንጂ ምንም አይነት ሀዘኔታ የላቸውም። ስንትና ስንት ሺህ ወጣት እስከዛሬ ሲረግፍ ድምፃቸውን ያላሰሙ፣ በተለያየ ቦታ ላይ ሰዎች በግፍ ሲገደሉ ሲታሰሩ የሁሉ torture እና እንትን ስቃይ የማያውቁት ሆነው ነው። በ CPJ በተለያዩ የጋዜጣ ድርጅትና በ international humanitarian እንትኖች ያልወጡ ሪፖርቶች ኖሮ ነው? እኛ ያላሰማነው ጩኸት ኖሮ ነው? ዛሬ ምን ተገኝቶ ነው የኢትዮጵያን ህዝብ ሊረዱ የሚመጡት? ሁሉም የኢትዮጵያ ህዝብ ግልጽ ነው። እና ኢትዮጵያ ህዝብ ዛሬ ትግሉ ከህዝብ ገብቷል። ህዝቡ ጥቅሙና ጉዳቱን ያውቃል። ስላወቀም ስርዓቱንም በደንብ አድርጎ ስለበላም ፖለቲካ ላይ አሸንፎታል። እንደፈለገ ሊያስተዳድር ሊገዛ የማይችልበት ሁኔታ ላይ ደርሷል። እና በዛች ጠመንጃ ነው ተንጠልጥሎ ያለው። ያንን ጠመንጃ የያዙት ደግሞ 80% የመሆኑ ልጆቹ ናቸው እዛ ውስጥ ያሉት፣ ከጥቂት ቅልብ እንትኖች ጠባቦች ካልሆነ በስተቀር። እና ሁኔታው ሲመቻችላቸው አፈሙዛቸው እንደሚያዞሩበት በጣም ግልጽ ነው። ይፈርሳል፣ ይፈርሳል፣ ከህዝብ ጋር ይቆማል። አሁን ይሄ ስጋት ስላላቸው ያ ከመምጣቱ በፊት በተለያየ ቦታ የራሳቸውን ሰዎች አደራጅተው በፓራሹት ሊያወርዱልን ነው የሚፈልጉ። ልክ የግብፅ አብዮት ላይ እንደተደረገው ህዝቡ ታግሎ ታግሎ ወደ መጨረሻ ላይ እነማንን እንዳመጡ ብታውቀው ነው። እና እንደነ ቡትሮስ ጋሊ አይነት ሰዎች ነው አምጥተው ሊያስቀምጡላቸው የሞከሩት። ከዛ በተረፈ ያው እንግዲህ ተመልሶ ወታደሩ ጊዜ አግኝቶ ፋታ አግኝቶ መልሶ የህዝብን ትግል ነጥቆ ይኸው ዛሬ ስንትና ስንት ጭፍጨፋ እያካሄደ ያለበት ሁኔታ ነው የተፈጠረው። እና አሁን ላለው ስርዓት ፋታ የሚሰጥ፣ ስርዓቱ እንደ ስርዓት ያለውን መብትና ኃይል ይዞ የሚቆይበትን መንገድ አለባብሰው ሰዎች ቀያይረው አንዳንድ እንትን ቅርጽ ያላቸውን ሰዎች ከተለያየ ቦታ አደራጅተው አምጥተው አስቀምጠው የኢትዮጵያን ህዝብ ትግል ሊነጥቁ የሚችሉበት ሁኔታ መፈጠር የለበትም። ስራቸውም ይሄ ነው እየተሰራ ያለውም፣ ከመጋረጃ ጀርባም በፊት ለፊትም እያደረጉ ያሉት ቅስቀሳዎች እነዚህ ናቸው። እና የኢትዮጵያ ህዝብ ከታች ጀምሮ መደራጀት አለበት። ተደራጅቶ ራሱ ያመጣውን ትግል በራሱ በእጁ መቆጣጠር አለበት። እና የሚያምናቸው ልጆቹን የሚያምናቸው ድርጅቶቹን በደንብ በስርዓት በነቂስ ወጥቶ ደግፎ እርስ በርሱ ተያይዞ ስርዓቱን ከመሰረቱ ነቅሎ መልሶ በመንግስቱ ጊዜ በደርግ ጊዜ አሁን ያየነውን የህዝብ ጭፍጨፋና በደል ተመልሶ በዚች ሀገር ላይ የማይመጣበትን ነገር ማረጋገጥ የሚቻለው ህዝብ የስልጣን ባለቤት ሲሆን ብቻ ነው። የስልጣን ባለቤት ደግሞ የሚሆነው ራሱ በሚያውቃቸው በተደራጁ መስዋዕትነት የተከፈሉ ቡድኖች ከጎበዝ አለቃ ጀምሮ ተሳትፈው የሀገሪቱን ስልጣን ማን መውሰድ እንዳለበት ሲወስኑ ብቻ ነው። ይሄ ነው ማንም በውለታ ወይም ደግሞ በዋስትና የሚሰጥበት እንትን በምንም አይነት አይደገምም ከእንግዲህ በኋላ። እኛም ዝም አንልም፣ ህዝቡም ዝም የሚል አይመስለኝም። እና ህዝብ ይታጠቅ፣ ይደራጅ፣ እርስ በርሱ ለሀገር፣ ለአንዲት ሀገር፣ ለአንድ ህዝብ በተቻለ መጠን ተሳስሮ ተያይዞ አሁን እንደምንሰማው በቄሮ፣ በፋኖ፣ በዘርማ፣ በነብሮ ያለው እንትን ውስጥ ለውስጥ እንዳለቀ እንደተደራጀ እኛም ሰዎች ተሳትፎ እንዳላቸው አውቃለሁ። ከእንግዲህ በኋላ የሚያቆመው ኃይል አይኖርም። ህዝብ ፍርሃትን አሸንፈዋል፣ ወጥቷል። ማንንም ነገር አይፈርም። ዛሬ ገለውት ነገ ይወጣል። አሁንም ገለውት ገና ይወጣል። ከዛ በኋላ ራሳቸው የሚገቡበት ነው የሚያጡት፣ የሚገቡበት ነው የሚያጡት እና በሰላም የሚያስረክቡበት ሁኔታ አይኖርም። ተገደው በኃይል ተንበርክከው እንትን ነው። እና ያለውን የጦር ኃይል፣ ያለውን የደህንነት ኃይል፣ ያለውን የመዋቅር በሙሉ ይዘው እንደገና ወደ ድርድር የሚቀርቡበትና ሽግግር የሚፈጠርበት ሁኔታ በጣም አስቸጋሪ ነው የሚሆነው። እና ይሄ ነገር መጀመሪያ ይሄ ዋስትና በህዝቡ ቁጥጥር ስር መዋል አለበት። ማንኛውም ነገር ህዝቡ ደግሞ ራሱ በመረጣቸው የተደራጁ የህዝብ ወኪሎችና ሀቀኛ የህዝብ ወኪሎች ሳይሳተፉና ይህን ነገር መስመር ሳይዙ በምንም አይነት ለውጭ ሽንገላና እንትን የሚሸወድበትና የሚታለልበት ይኖራል ብዬ አላምንም። ሊኖርም አይገባም። ማንኛውንም እንትን እናደርጋለን ይሄ ነገር happen እንዳያደርግ። ኢህአፓም ፍኖተም ጥሩ ስራ እየሰራ ነው በዚህ በኩል ብዬ አምናለሁ። More እየሰማ ነው ህዝቡ እና ከታች ያሉ ጓዶችም ደግሞ የኢህአፓን ባንዲራና የኢህአፓን ጓዶች የወደቁትንም ጓዶች እያነሱ ትግሉን የሚያፋፍሙበት ሁኔታ ሩቅ አይደለም።
አዎ፣ አንድ በዚሁ ጋር ነው አጠር ያለ ጥያቄ። እንግዲህ በኢህአፓ እየተዘጋጀ በየቀኑ የሚቀርብ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አለ። በዛ ላይ የፓርቲው ማለትም መግለጫ፣ የድርጅቱን መግለጫ ስንመለከተው ብዙውን ጊዜ የህብረት ጥያቄን ያነሳል። ከዛ በፊትም በተጨባጭ ኢድሃቅን፣ ህብረትን፣ ኢተፖድን የመሳሰሉትን ከፍተኛ መስዋዕትነት አባላቷ መስዋዕትነት ስል የገንዘብና የጊዜ መስዋዕትነት ከፍለው ሙከራ ተደርጓል። አሁንም ኢህአፓ ሁል ጊዜ ህብረት ይጠራል።
ሌሎችም ይጠራሉ፣ መብታቸው ነው። ሁሉም ኢትዮጵያዊ መጥራት መብቱ ነው። ነገር ግን በአይናችን የምናየው ቅድም እንዳልኩት የደንቆሮ ለቅሶ መልሶ መላልሶ አይነት እንደሚባለው ተደጋጋሚ ስህተት እየተሰራ እናያለን። በዚሁ በሰሜን አሜሪካ እኛ ባለንበት አካባቢ በተለይ ደግሞ ኢህአፓ ውስጥ ድርጅት ውስጥ የነበሩ ፈልገው እንደገቡት ፈልገው የወጡ፣ አንዳንዱ በሌላ ድርጅቶች አሉ፣ በሰላም ይታገላሉ። ሌላ ድርጅት አንዳንዱ ደግሞ ስሙን ይዘው የሚንከረፈፉ አሉ። መውጣት መብታቸው ሆኖ ሳለ በጣም ጸያፍ በህይወታችን ያላየነው ኢህአፓ A፣ ኢህአፓ B፣ ኢህአፓ Z እያሉ እንደ ድርጅት የሚንቀሳቀሱ ይሞክሩ አሉ። እነሱን እንደ ድርጅት ተበትነው መጥተው እንደ ድርጅት ለህብረት ጉባኤ እየጠሩ ኢህአፓን አይጠሩትም። አንጃጠር ይሄ የትም የሚያስኬድ የለም። እንደ እንትን AFD የሚባል አለ። አፍሪካ ምንድን ነው Alliance for Democracy ተብሎ በሻቢያ ተጠንስሶ ቅንጅትን ከህብረት ነጥሎ አቋቁሞ 15 ቀን ሄደል። ይሄም አሁን ባለፈው በሲያትል የተካሄደው ስብሰባ office አለው፣ ድርጅት አለው። መቼስ ኑክሌር አለው አይደለም፣ ድርጅት አለው። ወደድንም ጠላንም ኢህአፓ ሲና ጠርተነው ነበረ። ለሰው አንድ የፖለቲካ ድርጅትን ለህብረት ስትጠራው እንደ ጎረቤት ክርስትና እንደ ድግስ አይደለም። ይነገራል። አመራሮች ያላችሁ ተነጋግራችሁ ምናምን መልስ ትሰጣላችሁ። ስሙን ቀምቶ ይሄ እንግዲህ ብዙ ዝርዝር አለው። እንደዚህ አይነቱን ድክመት እያጋለጥን እናንተም እየተናገራችሁ ግን አሁን ለህብረት ምን መደረግ፣ ህብረት እንዴት አስፈላጊ ነው? በጣም ያስፈልጋል ወይ ነው? ይሄን ነው ለመናገር የምጠይቀው።
ይሄ በጣም ግልጽ ነገር ነው። አንተው ጨርሰዋል። በመሰረቱ ህብረት የሚመሰረተው በህዝብ ላይ ነው። Okay፣ ህዝቡ በተለያየ መንገድ በአቅሙ በጎበዝ አለቃም ሆነ በወጣቱ በተለያዩ በሚያመቸው መንገድ በህቡዕም በግልጽም ተደራጅቶ እየታገለ ነው። ህብረት basically በዚህ በትግል ሜዳ ላይ ነው መመስረት የሚገባው። ያ ህብረት አሁን በቄሮ፣ በፋኖ፣ በዘርባ እና ነብሮ የምትላቸው እንትን ውስጥ ለውስጥ እየተያያዘ የሚፈጠረው ትልቁ ዴሞክራቲክ ህብረት የሚባለው የህዝብ ህብረት ነው። ያንን ውጫዊ ድጋፍ በመስጠት፣ ቅርጽ በመስጠት የተለያዩ ኃይሎች በግለሰብም ቢሆኑ ታዋቂ ግለሰቦችም፣ አባገዳዎችም፣ የሀገር ሽማግሌዎችም፣ ቄሶችም፣ ሼኮችም ሊሳተፉበት ይችላሉ፣ ህዝብ ናቸውና። እና ይሄ ግን አላማው ግልጽ መሆን አለበት። በጣም ቁልጭ አለ አላማው ይሄንን ስርዓት ከመሰረቱ ነቅሎ ኢትዮጵያዊ የሆነ በኢትዮጵያ ውስጥ ዳግም እንዲህ አይነት በደል የማይፈጽም ዲሞክራሲያዊ ፍትህ ርትዕ የሰፈነበት፣ የህዝብ መብት ግለሰብ ደረጃም ቢሆን የሚከበርበት እንትን ዋስትና ያለው፣ ይህንን ተከላክሎ ህዝቡን ተከላክሎ ሀገሪቱን በአንድ ይዞ ሊቆም የሚል ስርዓት የሚመጣበትን እንትን ነው፣ ግንባር ነው። በአንድ በኩል ገዳውንም ነፍሰ ገዳውንም በቃ ይማርና እሱ የሚሳተፍ፣ ይህ ስርዓት ለውጥ አያስፈልግም፣ ዝም ብሎ ሪፎርም ነው የሚለው በምንም አይነት ከህዝቡ ጥያቄና ከህዝቡ ፍላጎት ጋር የሚገጥም አይደለም። ይህንን ልንቀበል አንችልም። እና እኛ ከዚህ በፊትም የተለያዩ ኃይሎች okay፣ ስለ ግንባር ብዙ ጓዶቼም ከዚህ በፊት መግለጫ ሰጥተውበታል። በፍኖተም በተደጋጋሚ እናንተ ታቀርባላችሁ። ብዙ ነገር ተብሏል። እኔ ባጭሩ እዛ ላይ ብዙ የምቆይበት እንትን የለኝም። ብዙ ተሞክሮ አለው ይህ ድርጅት ከድሮም ጀምሮ እስካሁን ድረስ። አሁን የምንለው ነገር ምንድን ነው? ግንባር ዓላማው ምንድን ነው? ለምን ዓላማ ነው ግንባር የሚቋቋመው? ለኢትዮጵያ አንድነት፣ ለዲሞክራሲያዊ፣ ለስርዓት ለውጥ ነው አይደለም? እነዚህን መሰረታዊ እንትኖች በሀቅ የሚደግፍ በመሬት ላይ በህዝቡ ውስጥ እየታገለ ህዝቡን አደራጅቶ እየተዋደቀ መስዋዕትነት እየከፈለ ያለ ቡድን ካለ ወኪሎቹን ይላክና እኛም ከሀገር ቤት ካሉ ጓዶች ጋር አገናኝተን እዛ ውስጥ መሰረታዊ የሆነ እንትን እንፍጠር የሚል ነው እንትን ያለው። እኛ በሰላም ታገለ በትጥቅ ታገለ መብቱ ነው እያንዳንዱ ሰው። ግን በመሰረቱ የዓላማ at least minimum በሆነው ፕሮግራም ላይ መስማማት መቻል አለበት። የስርዓት ለውጥ መምጣት አለበት። ወያኔ መነቀል አለበት ከስር መሰረቱ። ዴሞክራሲያዊና አንዲት ኢትዮጵያ መመስረት አለባት። ከዚህ ውጪ አይ በኋላ በስምምነት ነው እንደገና እኔ ኢትዮጵያን አላውቅም፣ ኢትዮጵያዊነት የለኝም ወይም ደግሞ ሌላ ሌላ ከእነዚህ መሰረቶች ውጪ ሀገርን የሚከፋፍል፣ ህዝብን የሚበታተን፣ ትግልን የሚያዳክም ወይም ደግሞ ያለውን ስርዓት ደግሞ ቀባብቶ እንደገና መልሶ የሚያስቀምጥ ግንባር ውስጥ አንሳተፍም። መብታችን ነው። ግን እኛ ለሚታገሉ ማንኛውም ላይ እንቅፋት ሆነንም አናውቅም። በተለያየ መንገድ ህብረት እና ትብብር ሊደረግ ይችላል።
የማይጠሩንም አቋማችን ላይ ግልጽ ስለሆኑ ነው። በመሰረቱ ህዝቡ በምንም አይነት ኢህአፓ ለውጭም ለውስጥም ጠላት አሳልፎ እንደማይሰጠው በቂ ያለው ድርጅትና ታማኝ ድርጅት እንደሆነ ያውቃል። አንድ ቀን መድረክ ኖሮ ኢህአፓ በግልጽ ወጥቶ ማንነቱንም ሆነ እንትኑን ለመግለጽ ሲፈልግ ህዝብ ማንን እንደሚመርጥ ያውቃሉ እነሱ። ምክንያቱም ኢትዮጵያዊነትን እስካሁን ድረስ ያላስነካ ድርጅት ነው። ለዚህ ለተሸራረፈ ለጥቅማ ጥቅም ያልተገዛና ያልወደቀ ድርጅት ነው። ያልተንበረከከ ድርጅት ነው። ትናንትና እኮ አንዳንዶቹ ለምንድን ነው እሱ ወያኔን እንትን የምትሉት፣ ወንድሞቻችሁ ናቸው፣ ተቀበሏቸው፣ ተረገጡ፣ በእነሱ ተገዙ ሲሉ የነበሩ ሰዎች ናቸው። ዛሬ እንግዲህ ያው ተመልሰው እንትን የሚሉ ሁለገብ ህዝባዊ አመፅ መፈክር ይዘው ይቅርታም ሳይጠይቁ እየሄዱ ያሉበት ሁኔታ ነው። ግን ግድ የለም፣ ይህንን የራሳቸውን ክብር ማስጠበቅ ራሳቸው ናቸው፣ integrity ያቸውን። እኛ ግን ለሀገራችን ለህዝባችን የገባነውን ቃል ኪዳን በምንም አይነት አንሽርም። ኢትዮጵያ እንደ ኢትዮጵያ መቀጠል አለባት። ኢትዮጵያ ፍትህ፣ ርትዕ የሰፈነባት፣ ከግለሰብ ጀምሮ መብት የተከበረባት ዲሞክራቲክ ሀገር መሆን አለባት። እንዲህ አይነት ስርዓቶች መልሰው መምጣት የለባቸው፣ ከስራቸው መነቀል አለባቸው። ኢትዮጵያዊነትን የሚከፋፍል፣ ህዝቡን እርስ በርስ በጥላቻ መርዞ የሚያዋጋ ስርዓት በምንም አይነት መደገም የለበትም። ይህንን ወያኔን እኮ ስንቃወም ተመሳሳይ የሆነ አመለካከት ያላቸውን ለኢትዮጵያ አደጋ የሆነውን አመለካከት ያላቸውን ጠባቦችን ጭምር በጎን እያየን ነው። ይህንንም ጭምር ነው። እንዲህ አይነት አመለካከቶች እንትን አይሉ በዓላማ በፕሮግራም ህዝቡ አይቶ የሚመርጥበት በዘር በአጥንት ምናምን ሳይሆን በብሔር ሳይሆን ከነዚህ ከፍ ባለው በዜግነት ደረጃ ህዝቡ የሚሳተፍበትን ስርዓት ነው የምንፈልገው እኛ። እያንዳንዱ ብሔር ብሔረሰብ ራሱን ባህል፣ ቋንቋ ማዳበር በዚህ ዲሞክራሲያዊ ስርዓት ውስጥ ጥሩ ጎኖችንም ሆነ የተለያዩ እንትኖችን ከሌላው ህዝብ ጋር የማሳለፍ መብቱ በጣም በከፍተኛ ደረጃ የሚከበርበት ነው። ሁላችንም አብዛኛው ከራሴም ጀምሮ ከብዙ ብሔሮችና ብሔረሰቦች ጎሳዎች የተወለድን ሰዎች ዛሬ ያለ ነው እና ራሳችንን እንደዚህ ሰነጣጥቀን የምናይበት እንትን የለም። ስለዚህ አንድ የግለሰብ መብት ዲሞክራሲያዊ ስርዓት ከተመሰረተ የሁሉም ችግር አብሮ ይፈታል። ነፃነቱ የተከበረበት የብሔርም የሌላም ችግር የሆነ በደል አያጋጥመውም። እንደዚህ አይነት በደል እንዳይኖር ነው እና በዚህ ግንባር ውስጥ የሚመጡ እንትኖች እነዚህ ሁኔታዎች ማሟላት አለባቸው። ይህንን አቋምና ያለን ግትር ናቸው። በምንም አይነት በኢትዮጵያዊነትም ሆነ በኢትዮጵያ ጉዳይ ላይ እንትን አያደርጉም፣ አይደራደሩም ሊሉ ይችላሉ። ሌላው ይሄ ስማቸውን እየቀያየሩ የሚመጡት እና የተለያዩ ነገር የብዙ ስለነሱ መጨነቅ ያለብን አይመስለኝም። የኢትዮጵያ ሕዝብ ራሱ በቂ ታሪካዊ ቦታቸውን ይሰጣቸዋል እድሉን ሲያገኝ። ስለዚህ እኛ መጨነቅ ያለብን አሁን ህዝቡ በአንድ በግንባር እርስ በርሱ ተያይዞ መሰረታዊ የሆነ ዲሞክራቲክ ግንባሮች ከታች በህዝብ ላይ ተመስርተው ሲወጡ ነው የምንለው እና ያንን ነው እኔ personally።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ ውይይት እያካሄድን ያለነው ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል ከሆኑት አንዱ ከአቶ ወንድሙ ነጋ ነው። በድጋሚ አቶ ወንድሙ እናመሰግናለን። አሁን ወደ መጨረሻዎቹ አካባቢ እየሄድን ነው። ከህዝብ የሚነሱ ጥያቄዎች አሉ። እንደ ድርጅት ኢህአፓ ይህን ትግል የመሪነት ሚና መጫወት አቃተው ወይ ወይም ደግሞ ጉልህ የሆነ ሚና አይታይበትም የሚሉ ክፍሎች አሉ። በአንድ በኩል ነው። ሁለተኛ ደግሞ የድሮውን የኢህአፓን የከተማ ትጥቅ ትግል መነሻ አድርጎ በአሁኑ ሰዓት የኢትዮጵያን ሕዝብ እየቀነጠሱና እያረዱ ያሉ ባለስልጣኖች እንደ ልባቸው በከተማው ሲንቀሳቀሱ ለምን ቅጣት አልተወሰደባቸውም የሚል ጥያቄ አለ። በእናንተ በኩል መነገር ይገባዋል የምትሉትን ለአድማጮቻችን ቢገልጹልን።
በጣም ጥሩ። ኢህአፓ ከወያኔ ጋር ለ44 ዓመታት ማለት ይቻላል በደንብ የታገለ ድርጅት ነው። አሁንም በትግል ላይ ያለ ድርጅት ነው። ከማንኛውም ድርጅትና ኃይል ላይ ከሚል የበለጠ ይህንን አገዛዝ ይህንን ቡድን ጠንቅቆ በደንብ የሚያውቅ፣ ካነሳሱ ጀምሮ እስካሁን ድረስ ምን አይነት ሁኔታ ላይ እንዳለና ምን ሊያደርግም እንደሚችል የሚረዳ፣ ይህንንም ኃይል በምን አይነት መንገድ ማስወገድ እንደሚቻል እና ከዚህ ችግር መላቀቅ እንደሚቻል በቂ ግንዛቤና ተሞክሮ ያለው ድርጅት እንደሆነ ግልጽ ነው። እና ኢህአፓ ባለፉት 27 ዓመት እንኳን ይሄ ቡድን ስልጣን ላይ ከመጣ ጀምሮ በትጥቅ ትግልም መጀመሪያዎቹ ዓመታት እስከ 83 እስከ 85 ባለው፣ ከዛም ደግሞ በኢህአዴግ እስከ 97 አካባቢ የኤርትራ ጦርነት ሲጀመር ድረስ፣ ከዛ በኋላም ደግሞ በህቡዕ በመደራጀት አባሎቻችን በተለያዩ አካባቢዎች እና ክልሎች ከደቡብ እስከ ምስራቅ፣ ከምዕራብ እስከ ሰሜን እነዚህን area ዎች በሙሉ አባሎቹን በትኖ ይሄ ሁኔታ ሊመጣ እንደሚችል በማሰብ ውስጥ ለውስጥ ሲሰራና በህቡዕ ሲሰራ የነበረበት ሁኔታ ነው። እና ይሄ ድርጅት ማለት አንዳንዶቹም ከኛ ክደው እዛ የገቡ ተንበርካኪዎችና ጨለምተኞች የነበሩ ሰዎች ስለሆኑ የኢህአፓንም አሰራርና አካሄድ መጠነኛ ግንዛቤ የነበራቸው ስለነበረም ትንሽ ለየት ባለ መንገድ ጓዶቻችንን አትርፈን ትግሉን ለመቀጠልና አሁን ትግሉ ወደ ደረሰበት ደረጃ ላይ ብዙ ሰዎች ጨልሞባቸው በነበረበት ወቅት ውስጥ ምንም አይነት እንትን ወደኋላ ሳይባል ከሩቅ የምታንጸባርቀዋን ብሩህ ኮከብ በመከተል ተስፋ ይዞ ህዝቡን ተስፋ ሰጥቶ ውስጥ ለውስጥ ሲያታግል፣ ሲቀሰቅስ፣ ሲያደራጅ የቆየበት ሁኔታ ነው ያለው። አንድ የማይታበል ሀቅ ምንድን ነው? ኢህአፓ በኢትዮጵያዊነት የቆመ ድርጅት ነው እና በዚህ ስርዓት ውስጥ ሆን ተብሎ ደግሞ ብሔርተኝነት፣ ጠባብ ብሔርተኝነት እንደ ስርዓቱ መመሪያ ተደርጎ ህዝብ በብሔር፣ በጎሳ፣ በክልል እንዲከፋፈል እና አንዱ አንዱን እንዳይረዳ፣ አንዱ ከአንዱ ጋር እንዳይወግን የሚያደርግ በጣም ሰፊ ቅስቀሳ በዚህ በአዲሱ ትውልድ ላይ ሆነ በአጠቃላይ በህዝቡ ላይ ሲካሄድ የነበረበት ሁኔታ ነው። በመንግስት ደረጃ ስፖንሰር የሆነ ከፋፍለ ግዛውና የብሔርተኝነት ዘመቻ የተካሄደበት ሁኔታ በመሆኑ ኢህአፓ የሚታገልበትን ሁኔታ በጣም ከባድ አድርጎታል። ህብረ ብሔራዊነትን ለማምጣት እጅግ በጣም አስቸጋሪ የሆነበት ነው እና ህብረ የሆኑ ድርጅቶች እንደ ኢህአፓ አይነት፣ እነ መኢአድ የመሳሰሉትን ሾቹ በውስጣቸው ሰው በመሰግሰግ እና በመበታተን መሪዎች መግደል፣ ማስወገድ እንደነ ፕሮፌሰር አስራት የመሳሰሉትን፣ አንዳንድ ደግሞ በተለያዩ ድርጅቶች ውስጥ ተከልለው የሚሰሩ ጓዶቻችን ተስፋዬ ታደሰን የምታስታውሱት ነው እና የመሳሰሉትን እንትኖች ኢህአፓ ነው ከተባለ ተኝተው አያድሩም፣ ይደነብራሉ። እንደ ጉድ አሰራሩንና አካሄዱን በደንብ ስለሚያውቁ፣ ከስር መሰረታቸው ሊነቅላቸው የሚችል ድርጅት መሆኑን ስለሚያውቁ በተለያየ ጊዜ ባደረግናቸው ሙከራዎች ብዙ ጓዶቻችንን አጥተናል። ግማሾቹ ታስረው ደብዛቸው ጠፍቶብናል። አሁን የብዙ ሰዎች እስረኞች ይፈቱ ሲባል ስለኛ ጓዶችም የሚያነሱ በጣም ጥቂቶች ናቸው። በጣም ይገርመኛል እስካሁን። እኛ ግን ከነስዬ ጀምሮ ይፈቱ ብለን በተለያዩ መድረኮች ስንከራከር የነበርን ሰዎች ነን። ከሃዲውን ታምራት ላይ ጭምር እሱም ራሱ ያውቃል። ግን ስለነ ደብተራው፣ ስለነ ይስሐቅ ደብረጽዮን፣ ስለ እነ በርሄ፣ ስለነ አሉላ፣ ስለነ አምባዬ የገቡበት ቦታ እንኳን እንወቅ ሲባል በዚህና በዚህ አንዳንድ ጠብ ጠብ ከሚል መረጃ በስተቀር እና በራሽን የተለያዩ ብዙ ዝርዝሮችን በየጊዜው ፍኖተ የምታነሱት ነው እና አንድም ሰው የሚያነሳ የለም ካለ ጓዶቻችን በስተቀር። ያው እነዚህ ግን የኢትዮጵያ ሕዝብ ወደፊት ያው እነሱን ዋጋ ይከፍላቸዋል። ምንም አይደለም። ህዝብ ነው መስዋዕትነት ነው የከፈሉት። ይህንን ግን ቅሬታዬን ስላላሰማ እና ኢህአፓ በደረሰበት ተጽዕኖ በውጭ ኃይሎችም ሆነ ወያኔ በተለያዩ ጠባብ ብሔርተኞችና እኛን በሚቃወሙ፣ የእኛን ዓላማ በሚፈሩ ኃይሎች በሰላም የሚታገሉም ሆነ በአገር ውስጥ ያሉ በውጭም ሀገር ባሉ እየደረሰበት ያለው pressure እና ተጽዕኖና ዘመቻ ቀላል አይደለም እና በዚህ ዘመቻዎች ውስጥ ታክቲኮቹን ቀያይሮ ለየት ባለ መንገድ መታገል እንዳለበት ያመነ ድርጅት ነው እና አባሎቹን በተቻለ መጠን አትርፎ በአብዛኛው በወጣቶቹ እና በሴቶች በተለያዩ ብሔር ብሔረሰቦች ውስጥ ስራውን ለመስራት አዝጋሚ የሆነበት እና ከባድ የሆነበት ሁኔታ እንዳለ ግልጽ ነው። ያም ሆኖ ግን አሁን ከ last ያለፉት 3 እና 4 ዓመቶች ይሄ ሁኔታ እየተቀየረ መጥቶ በጣም በሰፊው የእኛን መፈክር፣ የእኛን ዓላማዎች ይዞ የሚነሳ ትውልድ የመጣበት በመሆኑ ስራው ራሱን እየገለጸ የመጣበት ነው። ታስታውሱ ከሆነ ከ2 እና 3 ዓመት በፊት በአዲስ አበባ ውስጥ የኢህአፓ አባላት ሁሉ በወረቀት ምናምን ለጥፈዋል። ኢህአፓ ያሸንፋል፣ የወያኔ እና አምባገነን አሸባሪ አገዛዝ ይውደም፣ የኢትዮጵያ ሕዝብ አሸናፊ ነው፣ ታገል፣ ተነስ የሚል እንትኖች ተበታትነዋል። At least ህልውናችንን ማሳየትና ህዝቡን ከወደቀበት ተስፋ መቁረጥ እንዲያገግም ነው። በእስልምና መብታቸውን የማመን መብታቸውን የተነፈጉ፣ በቤተክርስቲያንም በማመን መብቶቻቸው በካህዲዎች የተከለከሉ ኃይሎችን እንዲሁም ደግሞ በየዩኒቨርሲቲውና በየእንትኑ በተለያየ መንገድ በሚያመች መንገድ አሁን በዚህ ለብዙ የሚገለጽም አይደለም ኢህአፓ እየተንቀሳቀሰና እያንቀሳቀሰ ያለበት ነው እና ስራው ራሱ የህዝቡ አቅጣጫና የመፈክሮቹ አይነት የኢህአፓን እንትን ስራ በደንብ የሚያሳይ ነው። እንደ አንዳንዶቹ ምንም አይነት ነገር ሳይሰሩ ዝም ብሎ ፕሮፓጋንዳ ብቻ ይህንን የኛ ነው እያሉ እየጠለፉ የሚነሱትን እንትን እኛ ብዙ እንደዛ እንትን ውስጥ አንገባም። የኢትዮጵያ ህዝብ ራሱ በትግሉ ይህንን ስራ ድል አድርጎ ሲወጣ የሚመሰክረው ነው የሚሆነው። ከዛ በተረፈ አንዳንዶች ሰዎች ላይ ለምንድነው እርምጃ የማይወሰድ? ምንድን ነው ይሄ የትግል እንትን እዛ አካባቢ በመሬት ላይ ላሉና ለኢህአፓ ጓዶች የሚተው ይመስለኛል። ብዙ ዝርዝር ውስጥ የምንገባበት ሁኔታ አይደለም እና ከዘመኑ ከሁኔታው ከጊዜው ጋርና ከየአካባቢ ሁኔታ ጋር አመቺ የሆኑትን እየተጠቀመ ጠላትን የማስወገድና ትግሉን የማራመድ ሁኔታ የግድ ነው። ይሄ የትግሉ አካል ነው። ግን specifically ይሄ ነው ያለው ተብሎ የሚገለጽበት መንገድ የለም። በአሁኑ ጊዜ ግን ደረጃ በደረጃ ህዝቡን ወደ አንድ አቅጣጫ እያመጣ ኢትዮጵያን አንዴና ለመጨረሻ ጊዜ ከእንደዚህ አይነት ተደጋጋሚ ውሽንብሮች ነፃ የምንወጣበትን ሁኔታ ማመቻቸት በህዝቡ ውስጥ በተለያዩ ድርጅቶች ውስጥ በተለያዩ እንቅስቃሴዎች ውስጥ ራሱን አስገብቶ ከልሎ እየተንቀሳቀሰ መኖሩን ብቻ መግለጽ በቂ ይመስለኛል።
አመሰግናለሁ አቶ ወንድሙ ነጋ። ወደ መጨረሻው አካባቢ ማነሳው ምንድን ነው፣ አሁን በተናገርከው ላይ ያው ብዙ ጊዜ እኛም በሬዲዮም በምንም ፊት ለፊት በአመራር ደረጃ የነበሩት ነው የሚነገረው። እነ ጸጋዬ ደብተራው፣ እነ ይስሐቅ ደብረጽዮን የጠቀስካቸው እና አበራሽ በርታ ጓዶች በሙሉ ያው እስካሁን ድረስ አንድ ብቻ ነው የተናገረው። አንድ ስዬ ማን ነው አንድ ገብሩ አስራት መሰለኝ በማለት ነው። እሱም fact ኡን አልተናገሩም። ከዛ በተረፈ እንዳልከው የሰብአዊ መብት ተሟጋች ነን የሚሉት ኢሰመጉ ነኝ ሌላም ሌላም የሚሉት ከበዱ ሸበቱ የሚባሉት እንኳን በአሳፋሪ ደረጃ አንድ ቀን የኢህአፓን እስረኞች ሲናገሩ እንኳንም አልተናገሩት። ግን እሱም ብቻ ነው እንጂ የምንለው እንጂ በየግል የምናውቃቸው የሸዋ ልጆች፣ ከአዲስ አበባ የሀረርጌ ልጆች፣ ሲዳሞ ስም አትጥቀሱ እየተባለ ነው እንጂ በርካታ ልጆች አሁን ድረስ የሲጥ እየተደረጉ እናውቃለን። እሱን ለታሪክ እንቶ ድርጅቱም ደግሞ ዝም ብሎ ለቁንጅና ውድድር ሳይሆን ለነፃነትና ለትግል የሚንቀሳቀስ ስለሆነ እንዳልከው መፈክሩ በህዝብ ሄዶለታል። እሰየው ነው። አጭር ጥያቄ ምንድን ነው? ባጭሩ ወያኔ የሚደራደሩት ነው ወይስ እሱ እያረደ እንደራደረዋለን? መደራደር ለሚሉት ነው። አንድ እሱ ነው። ሁለተኛ የህዝብን ትግል መፋፋም በተመልክቶ ለኢትዮጵያ ህዝብ ባጭሩ መልእክት የሚያስተላልፉልን፣ ለምሳሌ ቄሮ በሰላማዊ መንገድ ነው እስካሁን ድረስ ሰላማዊ ትግልን በተመለከተ ነው። እንዲያውም በፋኖ አካባቢ ጠመንጃ ይዞ ነው እና አንድ መፈክር ማሰማት አይቻልም ወይ? ቄሮ keenya ulee dhiisi qawwee kaasi መባል አይገባውም ትላለህ? ይሄንን ነው እስቲ ጄዲ akka ጄዲ akka feet ጄ።
በመጨረሻ ላይ ያልከው እንትን እኔ ግልጽ ይመስለኛል። ይሄ አሸባሪ ጸረ ኢትዮጵያና ጸረ ሕዝብ የሆነ ኃይል በ27 ዓመት አገዛዙ እና ውሽንብር ባደረገው ዘረፋ፣ ባደረገው ግድያ፣ ባደረገው ኢሰብአዊ እንትን ጭፍጨፋ ማንነቱ ለኢትዮጵያ ሕዝብ የሚገለጽ አይደለም፣ ያውቀዋል። ይህንን ኃይል ቀባብተህ ሸፋፍነህ ተደራደረው የሚል ይህንን ስርዓት አስቀጥል ነው። በሌላ መንገድ ይሄ ምንም አይነት ተቀባይነት የሌለው ነው። ይህ ስርዓት ከስረ መሰረቱ እሱን የመሰሉት እንትኖች መነቀል ያለበት ስርዓት እና መደራደር የሚባል ነገር ጠመንጃውን አስቀምጦ ስርዓቱን በሙሉ ለሙሉ ለህዝብ አስረክቦ መሄድ ላይ ብቻ ነው። ከዛ በኋላ የኢትዮጵያ ህዝብ ራሱ ተደራጅቶ ከጎበዝ አለቃ፣ ከመምህራን፣ አስተማሪዎች፣ ገበሬዎች፣ ሰራተኞች፣ አዛውንቶች ያልጎደሉበት የተለያዩ ኃይሎች በእምነትም በኢትዮጵያ ሆነ በእምነት በኢትዮጵያ ላይ ያገባኛል የሚሉ ሁሉ ተሰብስበው የህዝቡን አመኔታ አግኝተው የሚወስኑበት ስርዓት መመስረት አለበት። ለዛ አይነት ሽግግር ነው እንጂ የምንታገለው ይህንኑ ቀባብቶ እንትን ለማድረግና እንደገና ነፍስ ዘርቶ ተመልሶ እንዲነድፈን እንደገና ተመልሶ ሌላ 100 ዓመት እንዲገዛን ለማድረግ ከሆነ በምንም አይነት ለዛ እጅ የምንሰጥ አይደለንም። በምንም አይነት ለዛ ልባችን የምንሰጥ አይደለንም። እና ለቄሮዎችም በቂፈዳ ጀባዳ ኡሌ miti qawwee kaasaama qeeroon ሰራዊት keessaas ni jirti, poolisiis keessaa ni jirti, bakkayyuu jirti, faannoos bakkayyuu jirti, jarmaas bakkayyuu jirti. Kaa harkaan wal qaba. Tokkummaan nurraa wayya. Tokkummaan adawii keenya akka gaarii goonee buqqisuu dandeenya. Jabaadha. Umaa miti, gizeen kun ni dabarti. Itoophiyaan uummanni hiyyeessaa hunda bilisummaa isaa dhiyaatee jirta. Jabaadhaa, fuulduraa deema. Wal eegaa, walitti qabsoo kan qabsiisuu qaba.
ቄሮም መልእክት መጨረሻ ላይ ሰምተናል። ለፋኖም ማለት ነው፣ ለዘርማም ለነብሮም ማለት ነው።
ደማችን አንድ ነው። ጠላታችን አንድ ነው። ሀገራችን አንድ ናት። መሬቷ፣ ውሃዋ፣ ወንዟ፣ ሁሉም ህዝቧም አንድ ነው። ተዋልዶ ተጋብቶ ለዘመናት ወራሪዎችን ተከላክሎ የኖረ ህዝብ ነው። በአድዋ ደሙን አፍሷል። በኦጋዴን ደሙን አፍሷል። በደቡብ በየቦታው ደሙን በአንድ ላይ ነው ያፈሰሰው። እኛ ዛሬ ይሄ ያ ብለን ስንነጣጠል ያን የፈሰሰውን ደም ነው የምንረግጠው እና እኛ የሚያስፈልገን ነፃነት ነው፣ እኩልነት ነው፣ ፍትህ ነው፣ ስርዓት፣ እውነተኛ የሆነ ዴሞክራሲያዊ ስርዓት የሚያስፈልገን እና ለዛ ነው ወጣቱ አማራ፣ ኦሮሞ፣ ጉራጌ ሁሉም ሳይባል በኢትዮጵያዊነት በዜግነት አንድ ጥሩ ሀገር እና ታላቅ ሀገራችን ለማዳን እና ለመገንባት ቦጭረን መታገል አለብን። ይሄ ነው የመጨረሻ ነበር።
Okay፣ አቶ ወንድሙ ነጋ በጣም
በርቱ ነው። ይሄ ጊዜ ያልፋል። ይሄ ስርዓት ይወድቃል። አዎ፣ የኢትዮጵያ ሕዝብ ነፃነቱን ይቀዳጃል፣ ወደድንም ጠላንም።
Okay፣ አቶ ወንድሙ ነጋ ወደ መጨረሻው ላይ አንድ መልእክት እንዲያስተላልፉልን ነው። በቅድሚያ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅም በፍኖተ ራዕይ ማዘጋጆች ስም ልናመሰግን የሚገባው እርግጥ ለነጻነት ሆኖ የሚታገለው አንድ ሰው ለ44 ዓመት በአንድ ድርጅት ውስጥ እንደ ጣዖት ሳይሆን እንደ አታጋይ ድርጅት ከተራ ተማሪ እስከ አመራር ደርሰው እና አሁንም ደግሞ በሰፊው ሕዝብ መብትና ጥቅም ላይ ድርጅቶ እሶም ጭምር ሳትደራደሩ በሕይወት ስላገኘናችሁ ከፍተኛ ምስጋና እናቀርባለን። የመጨረሻ መልእክት የፕሮግራሙ የኢህአፓ ራዕይ ነው፣ የፍኖተ ራዕይ ነው። በትክክለኛ በኢህአፓ እና ዛሬ ስለ አንድ ድርጅት ገበያ ለማውጣት አይደለም፣ fact ና ሀቅ የኢትዮጵያ ታሪክ ስለሆነ ነው። በተለይ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ተሰልፈው፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወጣቶች ሊግ ተሰልፈው፣ በኢትዮጵያ ተማሪዎች አንድነት ድርጅት ተሰልፈው፣ በኢጮዋማ፣ በየዋማ፣ በወታደሩ ማህበር፣ በሴቶች ማህበር ተሳትፎ በተለይ ደግሞ ከፍተኛ መስዋዕትነት የከፈሉ ወንድም እህቶቻችን ከአሲምባ እስከ ቋራ አሁን በትግል ላይ ያሉትን እያወገስን ግን በዛ ታሪክ ውስጥ ያለፉ በፍቅር እንደገቡ በፍቅር ወጥቶ አሁን ቁጭ ያሉትን ጭምር በትግሉ ላይ ያሉትን በሌላ ድርጅትም ያሉትን ይሄ ወርቅና ድንቅ የሆነ ታሪካቸው ላይ በጣም ቁሳቁስ የሆኑ ግለሰቦችና ቡድኖች የጓድና ወንድሞቻቸውና እህቶቻቸው መስዋዕትነት ላይ አክታ ሲተፉ ሲከራከሩ ስላላየን በጣም ነው የምናዝነው። እና ግቡ ተደባለቁ የሚል መልእክት አስተላልፎ አይደለም፣ ታሪካችሁን ጠብቁ አስጠብቁት የሚለው መልእክት ለሁሉም በሀገርም በውጭም ላለም ኢትዮጵያን ማስጠበቅ አንድ አካል ነው ብዬ ስለማምን ነውና ይሄን መልእክት አስተላልፉና እንሰናበቶታለን። አቶ ወንድሙ
በጣም አመሰግናለሁ ይህንን ስለሰጠኝ እና ለመላው ነፃነት ወዳድ ኢትዮጵያውያን በዚህ ትግል ውስጥ የጎለመሳችሁ ዛሬም በተለያየ ምክንያቱም በግልም ሆነ በእንትን ከቤታችሁ የተቀመጣችሁ በሀገር ቤትም በውጭም ያላችሁ መጀመሪያ ስንነሳ ለዚች ሀገር ለዚህ ሕዝብ ፍቅር እና አንድነት ከፍተኛ የሆነ በቃላት ሊገለጽ የማይችል እንትን ይዘን ነው የተነሳ ነው ራዕይ። ያንን ራዕያችን ዛሬ ወደ መጨረሻው ላይ በወጣቱ እንትናችን ተነስቶ፣ ሰንደቃችን ተነስቶ ይሄ ራዕይ ከህዝብ ውስጥ ገብቶ ፍሬ በሚያፈራበት ሰዓት እያንዳንዳችሁ ከዚህ በፊት በዚህ ትግል ውስጥ ያለፋችሁ፣ በዚህ ድርጅት ውስጥ ያለፋችሁ፣ የተጎዳችሁ፣ የቆሰላችሁ፣ የዚህ ደጋፊ የነበራችሁ፣ የእናት አባት የነበራችሁ ለዚህ ትውልድ፣ አሁን ዛሬ እናንተም እናት አባት የሆናችሁ ሁሉ ለዚች ሀገር የገባችሁትን ቃል ኪዳን፣ ለዚች ሀገር የገባችሁትን ዋስትና ማለት መሐላ ዛሬ ነው። ዛሬ በልባችሁ በምትችሉት መንገድ ሁሉ ወጣቱን በመምራትም አቅጣጫውን በማሳየትም ኢትዮጵያ የምትድንበትንና ተመልሳ ስርዓት የሰፈነባት፣ ሰዎች ተደስተው ባላቸው ኮርተው የሚኖርባትን ሀገር ለማምጣት የሚችሉበትን መንገድ አስተዋጽኦቻችሁን እንድታበረክቱ፣ እንድትተባበሩን፣ ህዝቡን በመምከር፣ በትግል ውስጥ በመሳተፍ፣ ቢያንስ ባለመቃወምና ባለመጠላለፍ ጭምር ትብብር እንድታደርጉ ከልብ በመነጨ የኢትዮጵያዊነት ስሜት ጥሪዬን አቀርባለሁ። ለፍኖተ ራዕይና ለፍኖተ ወንድሞቼ እና ጓዶቼ የሚሰሩት ታላቅ ስራ እግዚአብሔርና ህዝብ ታሪክ ያው ይከፍላችኋል። በጣም ከባድ ነው። በዚህ ከባድ ሁኔታ ውስጥ የእውነትና የሀቅ ድምፅ ሆናችሁ እስካሁን ድረስ ታክተን ሳትሉ በህይወታችሁ፣ በቤተሰባችሁ፣ በገንዘባችሁ፣ በላይፋችሁ መስዋዕት ከፍላችሁ የምታደርጉትን ታላቅ እንትን አከብራለሁ። ይሄ የኢህአፓነት አንዱ ምልክት ነውና እኮራባችኋለሁ። በጣም አመሰግናለሁ። Thank you። አመሰግናለሁ። በርቱ፣ ንበርታ በያለንበት።
Okay፣ እኛም በፍኖተ ራዕይ አዘጋጆችና በተመልካችና በአድማጮቻችን ስም እንዲሁም ደግሞ በወደቁት ጓዶቻችን ስም ከፍተኛ ምስጋና እናቀርባለን። እናመሰግናለን። Galatoomaa።
Galatoomaa።
ውድ የፍኖተ ራዕይ ተመልካቾችና አድማጮቻችን፣ እስካሁን ያደረግነው ቆይታ ከኢህአፓ ህዝባዊ አብዮታዊ ፓርቲ ከፍተኛ አመራር አባል ከአቶ ወንድሙ ነጋ ጋር ነበር። ለሚቀጥለው ደግሞ በተመሳሳይ ፕሮግራም እስከምንገናኝ ደህና ሰንብቱልን። ድል ለኢትዮጵያ ሕዝብ፣ ሞት ለወያኔ። እናመሰግናለን።